የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ከምታደምጡበት የዩቲዩብ ገጻችን ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን ይዘን መጣን። በቅርብ ወራቶች ውስጥ የዌስትሃም ዩናይትዱ ሚሼል አንቶኒዮ ከበድ ያለ የመኪና አደጋ አስተናግዶ መትረፉ በርካቶችን አነጋጋሪ አድርጎ ነበር። በእርግጥ ለአንድ ሳምንት የሚጠጋ ጊዜ ኮማ ውስጥ ነበረ። በ2019ም የቀድሞ የአርሰናል ተጫዋች አንቶኒዮ ሪዮስ እንዲሁ በመኪና አደጋ ሕይወቱ ማለፉን ሰምተናል። በጥቂት ወራቶች ውስጥ ደግሞ አንድ የኤር ኢንዲያን አውሮፕላን ተከስክሶ የአንድ ሰው መትረፍ ተአምር ነበረ። ዛሬ ግን ሕይወት ለዲያጎ ጆታ ሁለተኛ እድል አልሰጠችውም። በመኪና አደጋ ከወንድሙ ጋር ሕይወቱ ማለፉን ሰምተናል። ሞት የተፈጥሮ ዑደት ቢሆንም አንዳንድ ሞቶች ግን ልብ ሰባሪ ናቸው። ከዚህ ውስጥ የዲያጎ ጆታን ማንሳት እንችላለን። ቃል ስፖርት ዩቲዩብ ቻናላችን ከዚህ ጉዳይ ጋር በተያያዘ ለሊቨርፑል ደጋፊዎችና ለእግር ኳስ አፍቃሪያን ቀኑ ጥሩ ባይሆንም ከዲያጎ ጆታ ጋር በተያያዘ ግን እግር ኳስ አፍቃሪያን በርካታ ትዝታ ይኖራቸዋል። ምንም ጥርጥር የለውም። ስለ ዲዮጎ ጆታ ተጨማሪ መረጃዎችን ልናደርሳችሁ ስለወደድን በዚህኛው የስፖርት የመረጃ ክፍለ ጊዜያችን ሰፋ ያለ የመረጃ ጊዜ እንሰጠዋለን። ውድ ቤተሰቦቻችን፣ ከዚህኛው መረጃችን በተጨማሪ ዛሬ የሰማናቸው በርከት ያሉ ሰበር የዝውውር መረጃዎች አሉ። ታላላቆቹ ክለቦች በተወዳጁ የእንግሊዝ ፕሪሚየር ሊግ ጨምሮም በዝውውር መስኮቱ የነቃ ተሳትፎን እያደረጉ ይገኛሉ። አንድ በአንድ ዘርዝረን እንመለከታቸዋለን። በአውሮፓ የመረጃ ክፍለ ጊዜያችንም የምናነሳቸው ትልልቅ የዝውውር መረጃዎች አሉ። በተወዳጁ የእንግሊዝ ፕሪሚየር ሊግ Big Six ክለቦች ላይ ትኩረት እናደርጋለን። በተለይም ከዝውውር ጋር በተያያዘ ነው የምንጠብቃቸው ዝውውሮች ነበሩ። ለአብነት ያክል ቼልሲ ተጫዋች ለማስፈረም ከስምምነት ደርሷል። እንደለመደው የቼልሲ ነገር በጣም አነጋጋሪ ነው፣ ግን ከቼልሲ ጋር በተያያዘ ለየት ያለ ጥንቅር ይዘናል። የኒኮላስ ጃክሰን ቆይታ ተጫዋች ዝውውር ሊያካትቱ ስለፈለጉበት አንድ ዝውውርም ለቼልሲዋ እንደዚሁ የምናደርስ ይሆናል። ማንቸስተር ዩናይትድ አንድ ዝውውር ላይ ሊወስን ነው ተብሏል። ምን አይነት ውሳኔ ይወስናል የሚለው እናነሳለን። ወደኋላ መለስ ብለን የዴቪድ ሞይስን ዩናይትድ ማንሳት ግድ ብሎናል። በእርግጥ የፔፕ ጋርዲዮላውንም ሲቲ አያይዘን እናነሳዋለን። ከዛ በተጨማሪ ዩናይትድ ቤት የቡድን ዜና ተካቷል። በአርሰናል በኩል ዛሬ አስደሳች መረጃ አለ። አንድ ሁነትም በአርሰናል በኩል መሰረዙን ሰምተናል። ከዝውውር ጋር በተያያዘ ግን ለአርሰናል ዛሬ ሰበር መረጃ እናደርሳለን። በርካታ የቡድን ዜና ለአርሰናል ደጋፊዎች ይዘናል። በሊቨርፑል የመረጃ ክፍለ ጊዜያችን ግን ዲዮጎ ጆታ ላይ ትኩረት ስለምናደርግ በስፋት እናነሳዋለን። ከየርገን ክሎፕ ጨምሮ የዩናይትዱን ብሩኖ ፈርናንዴስ፣ የአርሰናል ተጫዋቾችን ጨምሮ እንዳጠቃላይ በሁሉም ክለቦች ሊቨርፑልን አያይዘን እናነሳለን። ዛሬ ለሊቨርፑልና ለፖርቱጋል ጥሩ ቀን እንዳልሆነ ይታወቃል። ሰፋ ያለ መረጃ በጉዳዩ ላይ ስለምናደርሳችሁ እንደዚሁ እስከ ፕሮግራማችን ፍጻሜ ቆዩ ብለናል። ኢንተር ማያሚ ከክለቦች ዓለም ዋንጫ ከተሰናበተ በኋላ መገናኛ ብዙሃንን ተቆጣጥሮ የነበረው የአርጀንቲናን መገናኛ ብዙሃንን ጨምሮ የሊዮኔል አንድሬስ ሜሲ ቆይታ ነበረ። ሜሲ ክለቡን ሊለቅ ይችላል የሚሉ ዘገባዎችም ሲወጡ ነበር። እኛም በተከታታይ ደርሰናቸዋል። ይሁን እንጂ ሊዮኔል ሜሲና ቤተሰቡ አሜሪካ ውስጥ ተደላድለው መቀመጣቸውን እንዲሁም ሜሲ በኢንተር ሚያሚ እቅድ ውስጥ ደስተኛ መሆኑን ገልጿል። ሜሲ በቀጣይም እየተዘገበ እንደሚገኘው ወደ መጀመሪያም የልጅነት ክለቡ ወይም ባርሴሎና የመመለስ እድል እንደሌለው ተረጋግጧል። ኢንተር ሚያሚና ሊዮኔል ሜሲ ውላቸውን ለማራዘም አሁንም በንግግር ላይ መሆናቸው ሲገለጽ ሜሲ ውሉ ቢያንስ እስከ 2026 መጨረሻ ድረስ ለማራዘም እቅድ ተይዟል የተባለው። ቀጣይ ዓለም ዋንጫ በሀገር አሜሪካ መዘጋጀቱ ሊዮኔል ሜሲን በሀገሪቱ እንዲቆይ ከሚያደርጉ ምክንያቶች አንዱ ሊሆን እንደሚችል ተዘግበዋል። በርከት ያሉ ክለቦች ስማቸውም ከሊዮኔል አንድሬስ ሜሲ ጋር ቢነሳም ከልጅነት ክለቡ ባርሴሎና፣ ፓሪሰን ዠርሜን ጨምሮ ማለት ነው። ግን አሁን በኢንተር ሚያሚ የቀረችውንም 6 ወር አራዝሞ እስከ ዓለም ዋንጫ መዳረሻ በዛው እንደሚቆይ ነው መረጃዎች እየወጡ የሚገኙት። ዛሬ ለአርሰናል ልዩ ቀን ነው። ምክንያቱም ሪያል ማድሪዶች በተጫዋቻቸው ላይ ውሳኔ ወስነዋል። በአርሰናል የመረጃ ክፍለ ጊዜ እንመለስበታለን፣ ግን ጥቂት መረጃ እናክልላችሁ። ሪያል ማድሪድ እና አሰልጣኝ ዣቪ አሎንሶም ብራዚሊያን ተጫዋች ሮድሪጎ ጎኤዝን በዚህ ክረምት ለመሸጥ ዝግጁ መሆናቸውን በይፋ አስታውቀዋል። ሲጠበቅ ነበረ በአርሰናል ቤት። ነገር ግን ትክክለኛውን የዝውውር ሂሳብ የሚቀርብ ከሆነ ክለቡ በተጫዋቹ መንገድ ላይ እንደማይቆም ከስምምነት ደርሷል። የ4 ዓመቱ ሮድሪጎ ጎኤዝ ሪያል ማድሪድ በክለቦች ዓለም ዋንጫ የመክፈቻ ጨዋታ ሲያደርግ ከ53 ቀን በኋላ ነበረ ለመጀመሪያ ጊዜ መሰለፍ የቻለው። ተጫዋቹ በውድድሩ በአሰልጣኝ ዣቪ አሎንሶ ራሱ እድል የተሰጠውም 23 ደቂቃ ብቻ ነው በአራት ጨዋታ። የሮድሪጎ ፈላጊ የሆነው ክለብ አርሰናል ባለፈው ሳምንት ከተጫዋቹ ተወካይ ወኪል ጋር ውይይት ማድረጉን ነግረናችሁ ነበረ።
ለመሆኑ አርሰናል ምን አሰበ? ምን ይጠበቃል አርሰናል ቤት የሚለውን ደግሞ በአርሰናል የመረጃ ክፍለ ጊዜያችን ላይ እንደዚሁ በስፋት የምንመለከተው ይሆናል። ፖል ላቤሌ ፖግባም ለሞናኮ ሰሞኑን ሲፈርም ስቅስቅ ብሎ ሲያለቅስ ተመልክተነው ነበረ። ውድ ቤተሰቦቻችን፣ ለሞናኮ ፊርማውን ያኖረው ፈረንሳይ ፖል ላቤሌ ፖግባ በፊርማው ሰዓት ማልቀሱን ተከትሎም መግለጫ ሰጥቷል። ስሜታዊ ሆኜ እንደነበር አልደብቅም ያለው ፖል ፖግባ ብዙ ጊዜ እንደዚህ አይነት ስሜት አይሰማኝም፣ ነገር ግን በውስጤ ብዙ ነገሮች ነበሩ፣ ታሪኩን ታውቁታላችሁ ብሏል። ወደ እግር ኳስ ተመልሶም በሱ ለማያምኑ ክለቦች ራሱን ለማሳየት፣ በሱ ለሚያምን ክለብ ደግሞ ፈርሞ አገልግሎት ለመስጠት ሲል ደስታውን እንደገለጸ ወይም ስሜቱን ማጋራት እንደወደደ ተናግሯል። ስፈርም ሁሉም ነገር ወደ እኔ የመጣው ነገር ደስታ ብቻ ነበር ብለዋል። እንደ እኔ ቢሆን ነገውኑ ሜዳ መመለስ እፈልጋለሁ፣ ነገር ግን ታጋሽ መሆን አለብኝ። መመለስ የምፈልገው ሜዳ ላይ ለመሆን ሳይሆን በትልቅ ደረጃ ለመጫወት ነው ብለዋል ፖል ላቤሌ ፖግባ። አክሎም ቡድኑን ለመርዳት 100% ዝግጁ መሆን እፈልጋለሁ። 50% ሆኜ ቡድን መርዳት አልፈልግም። አሁን 100% ዝግጁ ሆኜ ነው ቡድኔን መርዳት የምፈልገው። ማንም እንደማያቆመኝ ታውቃላችሁ ብሏል ፖል ላቤሌ ፖግባ። በችግሬ ሰዓት እናት ክለብ የነበረው ዩቬንቱስ ምንም አልረዳኝም በሚል ቅሬታ ቢያቀርብበትም የፈረንሳዩ ክለብ ሞናኮ ግን የሀገራቸውን ልጅ አስፈርመዋል። ፖል ላቤሌ ፖግባም በእግር ኳስ ሕይወቱ ለመጀመሪያ ጊዜ በፍራንስ ሊግ የሚጫወት ይሆናል። ናፖሊው አሰልጣኝ አንቶኒዮ ኮንቴ አድሞላ ሉክማንን ከአታላንታ የማስፈረም ፍላጎት እንዳላቸው ተረጋግጧል። መረጃው የጋዜጣ ዴሎ ስፖርት ነው። ከአሌሃንድሮ ጋርናቾ ዝውውር ገሸሽ ካሉ በኋላ ናፖሊዎች የክንፍ አጥቂ ፍለጋ ላይ ነበሩ። ኤድሞላ ሉክማን ደግሞ እንደሚታወቀውም ከአታላንታ በዚህ ክረምት እንደሚለቅ ይታወቃል። ከዚህ ጋር በተያያዘ ታዲያም እንደ ጋዜጣ ዴሎ ስፖርት ዘገባ ከሆነ ናፖሊዎች ተጫዋቹን የግላቸው የማድረግ ትልቅ ፍላጎት አላቸው ተብሏል። በሌላ በኩል አትሌቲኮ ማድሪድም የ27 ዓመቱን ናይጄሪያዊ የአታላንታ አጥቂ ኤድሞላ ሉክማንን እንግዲህ የ30 ዓመቱን አርጀንቲና ተጫዋች ሃንሄል ኮሪያን ተተኪ አድርጎ የማስፈረም ፍላጎት እንዳለው ማርካ አስነብበዋል። ተጫዋቹ በዚህ ሰዓት መዳረሻው ግልጽ አይደለም። የናፖሊ ነገር ናችሁ። ከፕሪሚየር ሊግም ከክለቦች ከአርሰናል ጋር በስፋት ስሙ ሲያያዝ እንደነበረ እናስታውሳለን፣ ዩናይትድም ጭምር። ግን ተጫዋቹ አታላንታን ስለመልቀቅ እንጂ መዳረሻውን እስካሁን አልወሰነም። የፈላጊዎቹ ቁጥር ከፍ እያለ ነው። እዛው ጣሊያን ናፖሊን ሰማን። አሁን ደግሞ የስፔኑ ክለብ አትሌቲኮ ማድሪድም የ7 ዓመቱን ናይጄሪያዊ የአታላንታ አጥቂ የግላቸው የማድረግ እንዲሁ ፍላጎት አላቸው። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን የምታደምጡበት የዩቲዩብ ገጻችን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ብቻ ወዳገኘናቸው ዕለታዊ ጥንቅሮች እንሻገር። Like፣ subscribe፣ share ማድረግ እንዳይረሳ ብለናል። ብሬንትፎርድ ኔዘርላንዳዊ አማካይ ስፍራ ተጫዋች አንቶኒ ሜላቦን ከፌኖርድ ማስፈረማቸውን ይፋ አድርገዋል። ንቦቹ ቋሚ 17 ሚሊዮን ፓውንድ እየታየ የሚጨምር 4.25 ሚሊዮን ፓውንድ ተጨማሪ ክፍያ በመክፈል ነው የግላቸው ማድረግ የቻሉት። የአማካይ ስፍራ ተጫዋች በቀጣይ በብሬንትፎርድ ቤት ቡድኑን በማጠናከር ሂደት ላይ ትልቅ ሚና ይኖረዋል ተብሎ ይታሰባል። ክሪስቲያን ኖርጋርድ ወደ አርሰናል ለማምራት አብዛኛው ነገር እንደተጠናቀቀ ይታወቃል። በዚህም ብሬንትፎርዶች የእሱን ተተኪ በማድረግ እንግዲህ አንቶኒ ሚላቦን ከፌኖርድ ማስፈረማቸውን ይፋ አድርገዋል። ካኦሩ ሚቶማን መልቀቅ አንፈልግም ብለው ነበረ ፋቢያን ሆዝለር የብራይተን ኤንድ ሆቭ አልቢዮን አሰልጣኝ። አሁን ተጫዋቹም ያረጋግጧል። በቀጣይም ከብራይተን ኤንድ ሆቭ አልቢዮን ጋር መቀጠል እንደሚፈልግና በክለቡ የረጅም ጊዜ ኮንትራት መፈረም እንደሚፈልግ ስካይ ስፖርት አረጋግጧል። ተጫዋቹ ከሰሞኑ የክንፍ አጥቂ ፍለጋ ላይ ባለው ባየር ሙኒክ ስሙ ቢያያዝም እሳቸው ግን አሰልጣኙ መልቀቅ እንደማይፈልጉ ካረጋገጡ በኋላ ተጫዋቹም ብራይተን ኤንድ ሆቭ አልቢዮን ለመቆየት ፍላጎት እንዳለው ይፋ አድርጓል። ዌስትሃም ዩናይትድ 50 ሚሊዮን ፓውንድ አካባቢ በቶተንሃም ሆትስፐርስ ተጫዋቹን እንግዲህ ለመግዛት ፍላጎት አለ ቢባልም መሐመድ ኩዱስን፣ ዌስትሃም ዩናይትዶች ግን ለየትኛውም የፕሪሚየር ሊግ ክለብ 50 ሚሊዮን ፓውንድ ይህንን ጋናዊ ኮከብ መሐመድ ኩዱስን እንደማይሸጡ አረጋግጠዋል። ተጫዋቹን 85 ሚሊዮን ፓውንድ በላይ ይፈልጋሉ። ይሄ ለፕሪሚየር ሊግ ክለብ ብቻ የተቀመጠ የውል ማፍረሻ ነው።
ቶትንሃሞች የዚህ ተጫዋች ፈላጊ ናቸው። በእርግጥ ቶትንሃም አስቀድመው ለዩናይትድ ብቻ ነው የምፈርመው ያለውን ብሪያን ምቤሞን ፈልገው ነበር፣ አልተሳካም። ኤቤሬቺ ኤዜን ሞክረው ነበር። አሁን ስሙ ከአርሰናል ጋር ተያይዘ እሱም ዝውውር የሚሳካ አልሆነም። የኩዱስም በእርግጥ ከቼልሲ ጋር በስፋት እየተያዘ ነው ስሙ። 50 ሚሊየን ፓውንድ ግን ለቶትንሃምም ይሁን ለማንኛውም ክለብ ዌስትሃም ዩናይትድ ተጫዋቻቸውን እንደማይሸጡ አረጋግጠዋል። ቼልሲ የ19 ዓመቱን የግራ ተከላካይ ኪያን ቤትስን ለማስፈረም ከስምምነት ደርሷል። በማለዳው መረጃችን ለማስፈረም ይፈልጋል ላልናችሁ አሁን በምሽቱ መረጃችን ከስምምነት ደርሷል። የሕክምና ምርመራም ለማድረግ ቀጠሮ ተይዟል። በነፃ ወኪል ነው ቼልሲ ይህንን ተጫዋች የግላቸው የሚያደርጉት። በቀጣይ ውድድር ዓመት በዋናው ቡድን ውስጥም እድል ሊሰጠው እንደሚችል ነው ስካይ ስፖርት በፊት ገጹ ላይ ይዞት የወጣው። ሮሜዮ ላቪያ አሁን በዓለም ክለቦች ዋንጫም ቡድኔም በደንብ እያገለገልኩ ነው። በሁነቱ በመጫወቴም በእያንዳንዱ ነገር እጅግ በጣም ደስተኛ ነኝ። በዓለም ክለቦች ዋንጫ ባለው ጉዞ ውስጥ ረጅም ርቀትም እንሄዳለን ብዬ አስባለሁ ብሏል። ቼልሲ ትልቅ ክለብ ነው። ለዚህ ትልቅ ክለብ በመጫወቴም በጣም ደስተኛ ነኝ። ዋና ስራዬ እግር ኳስ መጫወት ነው። ስለዚህ እግር ኳስ ሜዳ ላይ በመገኘቴ በጣም ደስተኛ ነኝ ብሏል። የቼልሲ የአማካኝ ስፍራ ላይ ትልቅ ሚናም እንዲኖረው ይፈልጋለሁ። በጣም ተርቤያለሁ ብሏል። እግር ኳስን ለመጫወት በተለይም ደግሞ በቼልሲ አይነት ቡድን ውስጥ በትክክለኛው ሰዓት ተገኝቻለሁ ብዬ አስባለሁ ብሏል። በጉዳት ዓመቱን ሙሉ በቂ ግልጋሎት አልሰጠም ሮሜዮ ላቪያ። አሁን በዓለም ክለቦች ዋንጫ እድል ተሰጥቶት እየተጫወተ ነው። በእርግጥ ማሬስካ በጣም የሚወዱት አይነት ተጫዋቻቸው ነው። በቀጣይም ቡድኑን በረጅም ጊዜ ማገልገል እንደሚፈልግ ተናግሯል። ኒኮላስ ጃክሰን ሁኔታም በክለበ ቼልሲ ቆይታው 100% እርግጠኛ አይደለም የሚሉ መረጃዎች ቢወጡም ዴቪድ ኦርንስቴይን እስከዚህ ሰዓት ድረስ ቼልሲ የመሸጥ ፍላጎቱን በግልጽ አላሳወቀም ብለዋል። ዴቪድ ኦርንስቴይን ኒኮላስ ጃክሰን እስካሁን ላደረጋቸው ነገሮች ትልቅ ክብር አላቸው፣ እንዲሁም በሱ አቅም ያምናሉ፣ ማደግ እንደሚችል ያምናሉ። ቀጣይ ዓመትም እድል የመስጠት ፍላጎት በቼልሲ በኩል አለ የሚል መረጃን ዴቪድ ኦርንስቴይን አውጥቷል። በኒኮላስ ጃክሰንን በኩል ያለው ፍላጎት በቼልሲ መቆየት እንደሆነ ይታወቃል። ተጫዋቹን ግን የግላቸው ለማድረግ እስካሁን ፍላጎት አላቸው የተባሉ ክለቦች ባይኖሩም ከአርሰናል ጋር በቅርብ ሳምንታት ውስጥ ስሙ ሲያያዝ እንደነበረ የሚዘነጋ አይደለም። ቼልሲዎች የመሐመድ ኩዱስ ፈላጊ ናቸው። እስካሁን ምንም አይነት ድርድር ይፋዊ ጥያቄ አላቀረቡም። ግን ዌስትሃም ዩናይትድ የጠየቀውን 85 ሚሊዮን ፓውንድ ከመክፈል ይልቅ በቼልሲ በኩል እቅድ የተያዘው ገንዘብ ሲደመር ተጫዋች የማቅረብ ነው። ነገር ግን ዌስትሃም ዩናይትዶች ቀጥተኛ ገንዘብ ይፈልጋሉ። በተለይም ከ Financial Fair Play ሕጉ ጋር በተያያዘ ትርፍ ይፈልጋሉና ዌስትሃም ዩናይትድ ከተጫዋች ይልቅ ቀጥታ ገንዘብን ይፈልጋሉ የሚሉ መረጃዎች ናቸው በስፋት የወጡ። ቼልሲ ደግሞ 85 ሚሊዮን ፓውንድ ለአንድ ተጫዋች ከመክፈል፣ በቼልሲ ውስጥ አሁን የተጫዋች እጥረት ችግር የለም። በርከት ያሉ አማራጮች አሏቸው። እንመለሳለን ከቼልሲ አማራጭ ብዛት ጋር በተያያዘ። እናም በዚህ ምክንያት ቼልሲዎች የማያሰልፏቸው ወይም የማይፈልጓቸው በርከት ያሉ ተጫዋቾቻቸውን የዝውውር አካል የማድረግ እቅድ ሲኖራቸው ዌስትሃም ዩናይትድ ጥያቄውን ይቀበለዋል ተብሎ አይታሰብም። ምናልባት ቼልሲ በእንደዚህ አይነት መልኩ ሄዶ ጥያቄ የሚያቀርብ ከሆነ የዌስትሃም ዩናይትድን ምላሽ ተከታትለን የምናደርሳቸው ይሆናል። ማንቸስተር ዩናይትድ ብሪያን ምቤሞ፣ ይሄ አንድ ወር ያለፈው የዝውውር መረጃ ነው። በነገራችን ላይ ዩናይትዶች እስከ አርብ ማለት ነው ድረስ ዝውውሩን መጨረስ የማይችሉ ከሆነ ወደ ሌሎች አማራጮች ፊታቸውን ሊያዞሩ እንደሚችሉ ጊቭ ሚ ስፖርት አረጋግጧል። ማንቸስተር ዩናይትድ ለብሬንትፎርዱ አጥቂ ብሪያን ምቤሞ የመጨረሻ ድርድር በእነኚህ ጥቂት ሰዓታት ውስጥ ያደርጋሉ ተብሎ ይታሰባል። በዩናይትድ እና በብሬንትፎርድ መካከል የተደረገው ውይይት እሁድ የተጀመረ ሲሆን ማን ዩናይትድ በተጨባጭ በስምምነቱ ምን ያህል መሄድ እንደሚችሉ ሁሉንም ዝርዝሮች እየተመለከቱ ነው ተብሏል። ዩናይትድ የክንፍ ተጫዋቹ ሰኞ በቅድመ ውድድር ለመጀመሪያ ጊዜ ከክለቡ ጋር መቀላቀል እንዲችል ስምምነቱን እስከ አርብ ድረስ ማጠናቀቅ ይፈልጋሉ። ቤን ጃኮብስም አረጋግጧል። ምናልባት ዩናይትድ ይህ ዝውውር እስከ አርብ የማይጠናቀቅና የማይሳካላቸው ከሆነ ምናልባት ሌሎች አማራጮችን ሊያዩ ይችላሉ ተብሏል። ዩናይትድ ሌላ አማራጭ ለማየት የሚገደደው ግን እስከ አርብ ብቻ ዝውውሩ ስላላለቀለት ሳይሆን ብሬንትፎርድ ጋር በገንዘብም ጭምር ካልተስማሙ ነው። እንግዲህ አንድ ዓመት ኮንትራት ለቀረው ተጫዋች እስከ 70 ሚሊዮን ፓውንድ ድረስ ብሬንትፎርድ እየጠየቀ እንደሆነ ሲታወቅ፣ በማለዳው መረጃችን ይህን ጉዳይ አድርሰን በርከት ያሉ የዩናይትድ ደጋፊዎች የለም አንድ ዓመት ለቀረው ተጫዋች ገንዘቡን ከምናወጣ ሌሎች ተጫዋቾች አስፈርመን ብሪያን ምቤሞን ማድሪድ በሚያደርገው አይነት መንገድ ቀጣይ ዓመት በነፃ ማስፈረሙ የተሻለ ነው እያሉ ነው። ምክንያቱም ብሪያን ምቤሞ ምርጫ ዩናይትድ ብቻ ስለሆነ። በእንግሊዝ ፕሪሚየር ሊግ አንድ ቡድን በርካታ የተጫዋች ስብጥርን በማሰለፍ የዴቪድ ሞይሱን የማንቸስተር ዩናይትድ እና የፔፕ ጋርዲዮላን ማንቸስተር ሲቲ የሚስተካከል የለም። እስከዚህ ሰዓት ድረስ 144 አይነት ተጫዋቾችን ተጠቅመዋል፣ እያፈራረቁ ማለት ነው። ውስጥ ያሉትን 28ም ተጫዋች ይሁኑ 30ም ተጫዋች አፈራርቆ በመጠቀም 144 አይነት lineup አሳይተውናል ዴቪድ ሞይስ። ከዛ በኋላ የፔፕ ጋርዲዮላ ቡድን 2019-20 ውድድር ዓመት አሳይቶናል። የሞይስ 2013-14 የውድድር ዓመት ላይ ነበረ ከፈርጊ በኋላ ይህ ሁላ ቅያሬ ያስመለከቱን። ብራይተን ኤንድ ሆቭ አልቢዮን 143 አሳይቶናል። ዩናይትድ ከዛ በ289 በፈርጊ ዘመን 140 አይነት የ lineup ኦችን ወይም የተጫዋቾችን ስብጥር አሳይቶ ነበረ። ቼልሲ አምስተኛ ነው የሚገኘው በ139። ምናልባት WhoScored ድጋሜ እንደዚህ አይነት ሪከርድን የዩናይትድና የሲቲን ሪከርድ ሊሰብር የሚችል ክለብ ቼልሲ ነው እያለ ነው። ምክንያቱም ቼልሲ ዘንድሮ በርካታ ተጫዋቾችን በመያዙ ምክንያት rotation ሊፈጠር ይችላል። እናም በዚህ ምክንያት ዩናይትድ እና ሲቲ ተይዞ ያለውን በርካታ ተጫዋቾችን በ lineup ውስጥ የማካተት ሂደትን ዘንድሮ በቼልሲ ልናይ እንችላለን። የዴቪድ ሞይሱ ዩናይትድ ግን በፕሪሚየር ሊግ በቅርብ ዓመታት ውስጥ ያየነው ትልቁ ቁጥር ነበረ። አርሰናል ሮድሪጎ ጎኤዝ ለገበያው ቀርቦለታል። አሁን የቀረው ነገር አርሰናል ይፋዊ ጥያቄ ብቻ አቅርቦ ይሄን ተጫዋች የግሉ ማድረግ ነው። ኢዜና ሮድሪጎ ጎኤዝ አብረው የሚሄዱ አይነት ተጫዋቾች ናቸው በአርሰናል ቤት። በነገራችን ላይ ሁለቱንም የማስፈረም ሂደት ይቀጥላል በአርሰናል ቤት። ሮድሪጎ ጎኤዝን የማግኘት እድላቸው አሁን ስለመጣ አርሰናሎች የኤቤሬቺ ኤዜን ጉዳይ ይተውታል ማለት አይደለም። ከኢዜ ተወካዮች ጋር ጥሩ የሚባል ውይይትና ድርድር ተካሂዷል። አርሰናል በሮድሪጎ ጎኤዝ ላይ ያለው ፍላጎት ጥልቅ ነው። ባለፈው ሳምንት ወኪሉን እስከ ማነጋገር ደርሷል። አሁን ደግሞ ሪያል ማድሪድ እኔ የምፈልገውን ገንዘብ ካቀረበ እኔ የሮድሪጎ ጎኤዝ መንገድ ላይ አልቆምም ብሏል። ከአርሰናል ጋር ብቻ ነው ከሰሞኑ በስፋት ስሙ ሲያዝ የነበረው። ነገሩ ለአርሰናል አልጋ ባልጋ ቢመስልም በሪያል ማድሪድ በኩል ፍቃድ መሰጠቱ ሪያል ማድሪድ ይፈልገዋል የተባለው ገንዘብ ግን ትንሹ 70 ሚሊዮን ፓውንድ ነው። እስከ 90 ሚሊዮን ፓውንድም እየተባለ ይገኛል። ከዛ የሮድሪጎ ጎኤስ ሳምንታዊ ደሞዝ ሌላ ለአርሰናል ፈተና ይሆናል ተብሎ ይታሰባል። ለማንኛውም ከዚህ ጋር በተያያዘ አርሰናል በቀጣይ ምን አይነት እርምጃዎችን ይወስዳል የሚለው ሲጠበቅ የሮድሪጎ ጎኤዝን ዝውውር የሚያሳኩ ከሆነ የኢብሪቼ ኢዜም ዝውውር የሚቀር አይደለም ብሏል። ቲም ኒውስ ነው መረጃውን ይዞት የወጣው። የአርሰናል የአጥቂ ፍላጎት በሶስት ተጫዋቾች ላይ የተገደበ ነው። ሼሽኮ፣ ዮኬሬስ፣ ዋትኪንስ ሶስቱንም ያስፈርማሉ ማለት ግን አይደለም ብሏል ስካይ ስፖርት። ስካይ ስፖርት በዘገባውም በአርሰናል እቅድ ውስጥ ያሉት ሶስቱ ብቻ ናቸው፣ ከሶስቱ አንዱን የማምጣት ፍላጎት አለ ብሏል። ታዲያ ስካይ ስፖርት አያይዞም አርሰናል ለሼሽኮ ከ70 ሚሊዮን ዩሮ በላይ አይከፍልም። አሁን አርሰናሎች ሌፕዚግ አቋሙን ይቀይር እንደሆነም እየተጠባበቁ ነው ብሏል። አርቴታ ለ2 ዓመታት ያክል ሲከታተል የነበረው ቤንጃሚን ሼሽኮን ዝውውር ጉዳይ በተመለከተ ምናልባት አርቢ ሌፕዚግ የተጫዋቹ ላይ የለጠፉትን ሂሳብ ቀንሰው ለማይከል አርቴታ የ2 ዓመት ፍላጎት መሳካት ተባባሪ ይሆናሉ የሚለው ሲጠበቅ፣ ስካይ ስፖርት ግን ከ70 ሚሊዮን ዩሮ በላይ አርሰናል በፍጹም መክፈል አይፈልግም ብሏል። እንዴት ይወጡታል የሚለው ደግሞ ምናልባትም ከቀጣይ ቀናት ጀምሮ የምንመለከተው ይሆናል። በአርሰናል ቀጠሮ ተይዞ ነበረ። የ26 ዓመቱን ስፔን አማካይ ማርቲን ዙቢሜንዲን እንግዲህ ለማስተዋወቅ ማለት ነው ቀጠሮ ተይዞ ነበር። ቢሆንም ግን ጉዳዩ ለመሰረዝ እንደታሰበ ነው መረጃዎች እየወጡ የሚገኙት። በእርግጥ በ24 ሰዓት ውስጥ ሊተዋወቅ ይችላል በሚል መረጃ እኛም አደርሰናችሁ ነበር። የመዘግየቱ ምክንያት ደግሞ የሊቨርፑሉ ተጫዋች ዲያጎ ጆታ ድንገተኛ ህልፈተ ህይወት ጋር በተያያዘ በፕሪሚየር ሊግ ውስጥ እንግዲህ ከፍተኛ የሀዘን ድባብ አለና አርሰናሎች በጉዳዩ ምክንያት ነው ሊሰርዙ ታቅደዋል የተባለው። አዲስ ነገር ካለ በጉዳዩ ላይ ለአርሰናል ደጋፊዎች መረጃ እናደርሳለን። ዙቢሜንዲ ግን የአርሰናል ተጫዋች መሆኑ የተረጋገጠ ነገር ነው። ዲያጎ ጆታም በምክንያት የአርሰናል የትውውቅ ሂደት ሊሰረዝ ይችላል አልናችሁ። ከዩናይትድስ ጋር በተያያዘ ካለን የብሩኖ ፈርናንዴዝ ጥብቅ ጓደኛ እንደሆነ ይታወቃል። ዲያጎ ጆታ ሀገረ ፖርቱጋል ናቸው ሁለቱም። ጓደኛዬ ጋር ብዙ ጨዋታዎችን ተሳትፈናል፣ ብዙ አሳልፈናል ይላል ብሩኖ። አንድ ሰው መቼ ወደ ቀጣዩ ዓለም እንደሚሄድ መረዳት ከባድ ነው። ወንድሞቼ ጋር በመሆን የጆታ ቤተሰቦችና የቅርብ ሰዎች ለመንከባከብ ሰላም እንዲያገኙ ለማድረግ እጥራለሁ ብሏል ብሩኖ ፈርናንዴዝ። ለጠቅላላው ቤተሰቡና ወዳጆቹ የተሰማኝን ጥልቅ ሐዘንም እገልጻለሁ ብሏል የማንቸስተር ዩናይትዱ የቡድኑ አምበል ፖርቱጋላዊ ብሩኖ ፈርናንዴዝ። በእርግጥ በርካቶች ብዙ ያሉለት ህልፈተ ህይወት ነው ዲያጎ ጆታ የድንገተኛው የመኪና አደጋ በሀገረ ስፔን ያጋጠመው። የቀድሞ የሊቨርፑል ዋና አሰልጣኝ የርገን ክሎፕ በቡድናቸው ውስጥ ቁልፍ ከሚባሉ ተጫዋቾች ውስጥ አንደኛው ዲዮጎ ጆታ እንደነበረ ይታወቃል። እሳቸው ሀዘኑ ጥልቅ ነው ብለዋል። ሁሌም እንናፍቅሃለን ያሉት የርገን ክሎፕ ይህ ጊዜ ሀዘን የምገልጽበት ነው፣ ልቤ በሀዘን ተሰብሯል ብለዋል። ዲዮጎ ጆታ ጥሩ ተጫዋች ብቻ አይደለም የሚሉት ክሎፕ ለቡድን አጋሮቹ ጥሩ ጓደኛም እንዲሁም ለቤተሰቦቹ ሀሳቢና ወዳጅ ነበረ ሲሉ ሀዘናቸውን ገልጸዋል። በጣም ትናፍቀናለህ ብለዋል አሰልጣኝ የርገን ክሎፕ። በነገራችን ላይ ሉዊስ ዲያዝ አባት በታገቱ ወቅት ግብ አስቆጥሮም የሉዊስ ዲያዝ አባት ጎን በመሆን በማሳየት ግንባር ቀደም ተጫዋች ነበረ። የሉዊስ ዲያዝን አባት እንዲለቀቁ ጥረት በማድረግ ዲዮጎ ጆታ እሳቸውም በሜዳ ላይ ተጫዋች ብቻ አይደለም፣ ከዛም የላቀ ጥሩ ጓደኛ፣ ጥሩ አጋርም ነበር። ሀዘኑ ጥልቅ ነው ብለዋል። የመርሳይዱ ክለብ ሊቨርፑል የዲያጎ ጆታን ህልፈት ተከትሎ በክለብ ውስጥ የሚገኘው አርማ ዝቅ ብሎ እንዲውለበለብም አድርገዋል። ደጋፊዎች በበኩላቸው ከአንፊልድ ስቴዲየም አቅራቢያ አበባ በማስቀመጥ በተጫዋቹ ህልፈት ሀዘናቸውን ገልጸዋል። የሊቨርፑል ተጫዋቾች እንዲሁ ሀዘናቸውን ሲገልጹ በርከት ያሉ ተጫዋቾች ሀዘናቸውን ገልጸዋል። በእርግጥ ሊቨርፑል ብቻ አይደለም ውድ ቤተሰቦቻችን፣ በመላው ዓለም እግር ኳስን የሚያቅም የማያቅም በተፈጠረው ሁነት በጣም ሀዘን ተሰምቷቸው መረጃዎችን ሲያወጡ ነበር። እንደውም አንድ የሴቶች እግር ኳስ ላይ ብቻ የሚሰራ ሚዲያ ለመጀመሪያ ጊዜ ነው ይህን ስናደርግ ብለው በዳርዊን ኑኔስ ህልፈት ህይወት የተሰማቸውን ሀዘን ገልጸው ነበር። ዳርዊን ኑኔስ ሁልጊዜም ከፈገግታ ጋር አስታውሳለሁ፣ ምርጡ የቡድን አጋሬ ብሏል። የፖርቱጋል ክለብ ፖርቶ በተመሳሳይ በክለቡ አርማ ዝቅ ብሎ እንዲውለበለብ ሲያደርግ ሪያል ማድሪድ፣ ባርሴሎና፣ ሊዮኔል አንድሬስ ሜሲ፣ ክርስቲያኖ ሮናልዶን ጨምሮ በእግር ኳስ ዓለም ያሉ ሁሉ ጥልቅ ሀዘን እንደተሰማቸው ሲገልጹ ተመልክተናል። ሳላህ የእረፍት ጊዜውን እስከ ማቋረጥም ደርሷል። ሳላ በቡድን አጋሩ ዲዮጎ ጆታ ህልፈት ህይወት ምክንያት ዓመታዊ እረፍቱን አቋርጦታል። በግሪክ ነበር የሚገኘው ጊዜውን በማሳለፍ ላይ የሚገኘው ሳላ ከዲያጎ ጆታ ሞት ዜና በኋላ ለመሰረዝ መወሰኑን የግብፅ መገናኛ ብዙሃን አረጋግጧል። ሳላ በቡድን አጋሩ ዲዮጎ ጆታ ድንገተኛ ህልፈት ምክንያት ከፍተኛ ሀዘን ውስጥ መግባቱ ተረጋግጧል። ይህንም ተከትሎ ሳላህ ወደ እንግሊዝ እንደሚመለስ ተረጋግጧል። በርካቶችን ካሳዘነው አደጋ በኋላ ሳላህም የእረፍት ጊዜውን አቋርጧል። የፖርቱጋል የተወሰኑ ተጫዋቾች እነ ሩበን ኔቬስ ሆስፒታል ጭምር መግባታቸው አንዳንድ የመረጃ ምንጮች እያረጋገጡት ይገኛሉ። ለማንኛውም ሳላህ ወደ እንግሊዝ ይመለሳል። የፖርቱጋል ብሔራዊ ቡድንና የአልሂላል ተጫዋች ጆ ካንሴሎ በብሔራዊ ቡድን አጋሩ ድንገት ዲዮጎ ጆታ ህልፈት ህይወት የተሰማውን ጥልቅ ሐዘን ገልጿል። ሁለት እግር ኳስ ተጫዋቾች ብቻ አላጣንም ያለው ካንሴሎ በጠዋት የሰማነው ህልፈት ህይወት በድንጋጤ ውስጥ ከቶናል ብሏል። ልጆች ያለ አባታቸው፣ እናትና አባት ያለ ልጃቸው፣ ሚስት ያለ ባሏ ከእንቅልፋቸው ነቅተዋል ያለው ጆዋ ካንሴሎ የዲያጎ ጆታ ህልፈት ህይወት ከባድ ብሎታል። ህይወት ጊዜያዊ መሆኗን እንዲሁም ምንም ዋስትና እንደሌለው ያስታወሰኝ ብሎታል። ዲያጎ ጆታን ህልፈት ህይወት በተመለከተ ጆዋ ካንሴሎ ሐዘኑን ሲገልጽ፣ የፖርቱጋል ብሔራዊ ቡድን ከጥቂት ሳምንታት በፊት የዩኤፋ ኔሽንስ ሊግ ዋንጫን አሳክቶ ነበረ። በቡድን ውስጥ ከተካፈሉ ተጫዋቾች ውስጥ ይጠቀሳል። የዛሬ ሳምንት ሰርጉ፣ በሳምንቱ ደግሞ ስርዓተ ቀብሩ ይፈጸማል። የዲያጎ ጆታ ልብ የሚሰብር ነው። ከዚህ ጋር በተያያዘ የብሔራዊ ቡድን አጋሩም ከጥቂት ሳምንታት በፊት ዋንጫ አብረው ያነሱት ሮናልዶም ማመን ይከብዳል ብለዋል። የፖርቱጋል ብሔራዊ ቡድን አምበል ክርስቲያኖ ሮናልዶ የዲያጎ ጆታ ህልፈትን ማመን ከብዶኛል ብለዋል። የተፈጠረውን ማመን አልቻልኩም። በብሔራዊ ቡድን አብረን ነበርን። የትዳር ህይወትን ገና መጀመሩም ነበረም። ለቤተሰቡ እና ለሚወዱ ሁሉ መጽናናትን እመኛለሁ። በእነሱና በእኛ ልብ ውስጥ ለዘላለም እንደምትኖር አውቃለሁ። ሁላችንም ነፍስን እንዲምር እንጸልይልሃለን ብለዋል። የዲያጎ ጆታ ሞት በላይ የሞተበት መንገድ፣ ከዲያጎ ጆታ ሞት በላይም የሞተበት ዕድሜ ልብ የሚሰብር ነበረ። ለማንኛውም በቅርብ ጊዜያት ውስጥ ሚሼል አንቶኒዮ ከተረፈበት የመኪና አደጋ ዲዮጎ ጆታ ግን ሊተርፍ አልቻለም። እንደ አርሰናሉ 2019 ላይ እንዳረፈው ተጫዋች ይሄም አርፏል። ህይወት ለዲያጎ ጆታ ቀጣይ እድል አልሰጠችውም። ልብ የሚሰብረው የዛሬው መረጃ የዲያጎ ጆታ ህልፈት ህይወት ምክንያት ነበረ። በርካቶችም በሀሳብ መስጫ ሳጥናችን ላይ ሀዘናችሁን ስትገልጹ ነበረ። በእርግጥ ሁሉም ሞት አሳዛኝ ቢሆንም አንዳንድ ሞት ግን ልብ ሰባሪዎች ናቸው። ለሊቨርፑል ለእግር ኳስ አፍቃሪያን ዲዮጎ ጆታ እንዴት ያለ ነበር? በሀሳብ መስጫ ሳጥናችን ላይ ያጋሩን። የአሁኑን ጥንቅር እዚህ ጋር እናብቃ። ሰናይ ጊዜ።